በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ የምትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ የልባችን ንጉሥ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ ወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የጽሞና ጊዜ የሚል ይሆናል። የቃሉ ባለቤት አምላካችን እግዚአብሔር ነውና የቃሉን ፍቺ ደግሞ እንዲያብራራልን የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረን እንዲያስተምረን የዳንኤል አምላክ የዮሴፍ አምላክ ጥበቡን ማስተዋሉን እንዲሰጠን ቅዱስ ፈቃዱ ይሆንልን። እንግዲህ በዚህ ትምህርት ውስጥ በዋናነት ሁለት ነገሮችን ነው ለማየት የምንሞክረው። ጽሞና ምንድን ነው? ለጽሞናስ የሚረዳው ነገር ምንድን ነው የሚለውን ነው የምናየው። እንግዲህ ጽሞና ማለት ምን ማለት ነው ስንል የመጀመሪያው የስሜት ሕዋሳትን ሰብስቦ ማሰብ ወይም ማሰላሰል፣ ማብላላት ማለት ነው። አንዳንድ ሰው ጽሞና ሲባል እንደው ዝምታ ብቻ የሚመስለዋል። ጸጥ ረጭ ባለ ቦታ ላይ እንደው ዝም ብሎ ቁጭ ማለት ብቻ የሚመስለዋል። ጽሞና ይሄ አይደለም። እንደውም አንድ ሊቅ ምን ብለዋል? እሪታም ጩኸት ነው፣ ዋይ ዋይም ጩኸት ነው፣ ኡኡታም ጩኸት ነው። ይህ ሁሉ ሲጮህ ዝም በል ይሉታል፣ ዝምታስ ሲጮህ እንዴት ያደርጉታል ብለዋል። እውነት ነው። አንዳንድ ጊዜ ዝምታ ድምፅ አለው። አንዳንድ ጊዜ የሚያዋራበት ጊዜ አለው። መዝሙረ ዳዊት መዝሙር 4 ቁጥር 4 ላይ አንድ ቃል አለ። ምን ይላል? በመኝታችሁ ሳላችሁ አስቡ ዝምም በሉ ይላል። ስለዚህ ዝምታ ወይም ጽሞና ምን አለው ማለት ነው? ማሰብ አለው ማለት ነው። ስለ ነገረ መለኮት ማሰብ፣ ክርስቶስ በመዋዕለ ሥጋዌው ጊዜ ስላደረጋቸው ነገሮች ማሰብ ጽሞና ይባላል። ይሄ ብቻ አይደለም። ጽሞና ፕሮግራም አይደለም፣ ሕይወት ነው። መተንፈስን የሚሰለች ሰው አለ ወይ? አሁንስ እንደው መተንፈስ ሰለቸኝ የሚል ሰው አለ? የለም አይደል? ምክንያቱም መተንፈስ ሕይወት ነው። እኛም ጽሞና ሕይወት ከሆነን አይሰለቸንም። ስራ ከሆነን ግን ይሰለቸናል። እንደውም እድሜን ከሚቀጥሉ ነገሮች አንዱ ጽሞና እንደሆነ ተዘክሮ እንደሆነ ብዙ አባቶች ይናገራሉ። እንደውም አንድ እናት ምን ብለዋል? እድሜን ከሚያረዝመው ነገር አንዱ በሰው ነገር አለመግባት፣ ሁለተኛው ደግሞ ጸሎትን ማብዛት ነው ብለዋል። አያችሁ፣ ምክንያቱም ጸሎት ምን ስለሆነ? ጸሎት ጽሞና ስለሆነ ወገኖች፣ በትንቢተ ኢሳይያስ ምዕራፍ 40 ቁጥር መጨረሻው ላይ ሂዳችሁ ስታነቡ አንድ ደስ የሚል ቃል አለ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ የሚል ቃል አለ። ለምንድን ነው ንስር እዚህ ጋር የተጠቀሰው ቃልን? ንስር የተባለ እንስሳ 40 ዓመት ከኖረ በኋላ ያረጃል፣ ይደክማል። ከዛ ሰው በሌለበት ጭው ባለ በረሃ ለ40 ቀን የጽሞና ጊዜ ይወስዳል። ጸጥ ብሎ ይቀመጣል። በ40ኛው ቀን ኃይሉን አድሶ እንደገና ይነሳል። ንስር 40 ዓመት ከሞላው በኋላ 40 ቀን የጽሞና ጊዜ ካልወሰደ ምናልባት ከዛ በኋላ 10 ዓመት ቢኖር ነው።
ከዛ ይሞታል። 40 ቀን ግን የጽሞና ጊዜ ከወሰደ ድጋሚ 40 ዓመት የመኖር እድል አለው ወገኖች፣ አያችሁ። ስለዚህ እድሜያችን እንኳን የሚረዝመው በጽሞና ነው። እኛ ችግሩ እንዋከባለን። የቀኑ መዋከብ ለሳምንት አሳልፎ ይሰጠናል። የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት አሳልፎ ይሰጠናል። ወገኖች፣ እድሜ ልካችንን እንደተዋከብን እንኖርና ድንገት ሳናስበው ደግሞ በእግዚአብሔር እንጠራለን። መቼም ሰው ሞቱን ተሸክሞ ነው የሚዞረው። መቼ እንደምንሞት መቼ እንደምንጠራ እናውቀውም ወገኖች። ነገ የእግዚአብሔር ምስጢር ነው። ነገ የሥላሴ ምስጢር ነው። ስለዚህ ዛሬ ተረጋግተን በጽሞና የእግዚአብሔርን ነገር እንድናስብ መለኮት ሁላችንን በቸርነቱ ይርዳን። ይሄ ብቻ አይደለም። አሁንም ጽሞና እረፍት ነው። እረፍት እግዚአብሔር አምላክ ለምን ይመስላችኋል ሰንበትን ያዘጋጀልን? እንድናርፍ ነው። ስድስቱን ቀን የሥጋችንን ተግባር ፈጽመን በሰባተኛው ቀን ግን መንፈሳዊ ነገር በማድረግ፣ በማስቀደስ፣ በመጸለይ፣ የእግዚአብሔርን ቃል በመስማት፣ በመዘመር በሚገኘው እርካታ እንድናርፍ እግዚአብሔር ሰንበትን አዘጋጅቶልናል። ይሄ ብቻ አይደለም። እግዚአብሔር በእያንዳንዱ ቀን እንድናርፍ ያዘጋጀልን እኮ ጊዜ አለ። እግዚአብሔር ጨለማውን ብርሃን ያደርጋል። እግዚአብሔር ሌሊቱን ቀን ያደርጋል። ለምን ስንል ተሰማሩ ሲል ነው። አሁን ወጥታችሁ ስሩ ሲል ነው። ደግሞ እግዚአብሔር ቀኑን ምን ያደርገዋል? ሌሊት ያደርገዋል። ብርሃኑንም ጨለማ ያደርገዋል። ለምን? አሁን ደግሞ እረፉ ሲል ነው። ቀኑ ቀን እንደሆነ ቢቀር፣ ብርሃኑ ብርሃን እንደሆነ ቢቀርስ ሰው ወደ ቤቱ አይገባም ነበር። ቆይ እስኪ አሁን ይህንን ልስራ፣ ይህንን ላከናውን ብሎ በዛ ወጥቶ ይቀር ነበር ወገኖች። እግዚአብሔር በእያንዳንዱ ቀን እንኳን እረፍትን አዘጋጅቶልናል። ለምን? እንድናርፍ ስለሚፈልግ ነው ወገኖች። ጽሞና ከሚሰጠን ነገር አንዱ እረፍት ነው። የድሃ ጉልበት በጎመን ዘር ያልቃል ይባላል። ጎመን ዘር ርካሽ ነው፣ ዋጋው ትንሽ ነው፣ ግን ቀኑን ሙሉ ሲወገጡ ይውላል ወገኖች። ዋጋ ለሌለው ነገር እድሜያችንን፣ ጊዜያችንን፣ አቅምና ጉልበታችንን እንዳንጨርስ በእውነት እግዚአብሔር ማስተዋሉን ይስጠን። እውነተኛ በረከት ሞትን የሚሻገር ነው፣ ዘላቂ ነው፣ ሕያው ነው፣ ዘላለማዊ ነው። ዘላለማዊው ለሆነው ነገር ነው መድከም ወገኖች። የከበረውን ከተዋረደው ነገር መለየት ካቃተን ብዙ ጸጋና በረከት ያመልጠናል። ስለዚህ ጽሞና እረፍት ይሰጣል። ይሄ ብቻ አይደለም። ጽሞና ራሳችንን ደግሞ የምናይበት መንገድ ነው። በዚህ በቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። ስለዚህ ክርስትና ማለት ባጭሩ ራሳችንን የምናይበት የምንመረምርበት ሕይወት ነው። እያለማን ነው ወይስ እያጠፋን? እግዚአብሔር የሚወደውን ነገር እያደረግን ነው ወይስ በጥፋት መንገድ ላይ ነን ያለነው የሚለውን የምንመረምርበት ሕይወት ነው ወገኖች። እኛ ብዙ ጊዜ በመጣንበት ፍልስፍና፣ በመጣንበት logic፣ በመጣንበት አስተሳሰብ ዝም ብለን ነው የምንሄደው። ግን መቆም ያስፈልጋል ወገኖች። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ አያስደስትም። ምክንያቱም መጨረሻው ጥፋት ስለሆነ እኛም መቆም አለብን። ራሳችንን አካሄዳችንን መመርመር አለብን። በየት በኩል እንደወደቅን ማሰብ አለብን ወገኖቼ። ጽሞና ከሚሰጠው እድል አንዱ ይሄ ነው። ታዲያ ለጽሞና ምንድን ነው የሚያስፈልገው? ጊዜ ስለሌለን ቶሎ ቶሎ አለፍ እያልኩ እነግራችኋለሁ። ጽሞናን የሚያግዝ የሚረዳ ምንድን ነው ብለን ከጠየቅን ወደ 10 የሚሆኑ ነጥቦች አሉ። መቼም ክርስትና ባጭሩ የልምምድ ሕይወት ነው። ጽድቅ ልምምድ ነው። በአንድ የሚሆን ነገር አይደለም። እኛ እንኳን እዚህ የደረስነው ብዙ ምግብ ጨርሰን ብዙ ልብስ ጨርሰን ነው እዚህ የደረስነው። በአንድ ቀን ተዘርቶ በአንድ ቀን በቅሎ በአንድ ቀን እኮ ፍሬ የሚሰጥ እጽ የለም ወገኖች። ማደግ ምን ስለሆነ? ሂደት ስለሆነ። የገዛ መሐረቡን አጥቦ የማያውቅ ሰው በአንዴ ብድግ ብሎ ብርድ ልብስ ልጠብ ቢል እጁ ሊሰበር ይችላል ወገኖች። ጽድቅንም ቀስ ብሎ መለማመድ ያስፈልጋል። ታዲያ ለጽሞና ለተዘክሮ የሚረዳው ነገር ምንድን ነው ካለን የመጀመሪያው ቶሎ መርሳትን ማስወገድ አለብን ወገኖች። የመርሳት ችግር አለብን። ጌታችን ስለ ዘሪው ምሳሌ የተናገረው ነገር አለ አይደል? እዚህ ጋር ባነሳው ደስ ይለኛል። ገበሬ ዘር ጨብጦ ሊዘራ ወጣ። ግማሹ በድንጋይ ላይ፣ ግማሹ በእሾህ ላይ፣ ግማሹ በመንገድ ላይ፣ ግማሹ በመልካም መሬት ላይ ወደቀ ይላል። እኛ የምንፈልገው ለጊዜው በመንገድ ላይ የወደቀውን ዘር ነው። በመንገድ ላይ የወደቀው ዘር ሁለት ችግር ገጠመው። የመጀመሪያው በመንገድ ላይ ስለተዘራ በሰው እግር ተረገጠ ይላል። ሁለተኛው ደግሞ ወፎች ለቀሙት ይለናል። እዚህ ጋር ወፍ የተባሉት አጋንንት ናቸው ወገኖች። ወፍ ላይን የሚማርኩ ለጆሮም ስትሰሟቸው ደስ የሚሉ ናቸው። አጋንንትም ልክ እንደዚሁ ነው የሚስበን ወገኖች። ለጆሮ ደስ በሚል ድምፅ፣ ለዓይን በሚማርክ በተቀነባበረ ስዕል ወደ ወጥመዱ ያመጣናል። ከዛ የእግዚአብሔርን ቃል ከልባችን ይወስድብናል ወገኖች። ስለዚህ መርሳት የለብንም። መርሳት መርሳት ብቻ አይደለም። መርሳት ሞት አለው። መርሳት ጥፋት አለው። የስኳር በሽተኛ መድኃኒቱን ከረሳ እኮ ወደ ሞት እየሄደ ነው ወገኖች። እኛም የማይቋረጥ መድኃኒታችንን የዘላለም መድኃኒታችንን ክርስቶስን ከረሳን፣ እግዚአብሔርን ከረሳን ወደ ሞት እየሄድን ነው። በእርግጥ አንዳንድ ነገሮች ሊረሱ ይችላሉ። ቀጠሮ ሊረሳ ይችላል። አንዳንድ ጉዳዮች ሊረሱ ይችላሉ። ንብረትም እንዲሁ ልንረሳ እንችላለን። እግዚአብሔር ግን መረሳት የሌለበት አምላክ ነው ወገኖች። እግዚአብሔር እኮ አንድ በትዝብት የተናገረው ነገር አለ። ሁላችሁም ስሙ። በዚህ በትንቢተ ኤርምያስ ምዕራፍ 2 ቁጥር 32 ላይ በውኑ ቆንጆ ይላል ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠር ወራት ረስቶኛል ይላል። አንዲት ቆንጆ የምትዋብበትን መሳሪያ ትረሳም አይደል? ሙሽራም በሰርጓ ቀን ልብሷን አትረሳም፣ ቬሎዋን አትረሳም። እግዚአብሔር ግን ምን አለ? ሕዝቤ የማይቆጠር ወራት ረስቶኛል ብሏል ወገኖች። ስለዚህ እንዳይረሳ ነው፣ ፍቅሩ እንዳይረሳ፣ ምሕረቱ እንዳይረሳ፣ ቸርነቱ እንዳይረሳ፣ ውለታው እንዳይረሳ በእውነት ሁላችንም መጠንቀቅ አለብን። አዎ አንድ አባት ምን ብለዋል? ከእያንዳንዱ ኃጢአት ፊት ሶስት ነገሮች አሉ አሉ። የመጀመሪያው ምኞት፣ ሁለተኛው አለማገናዘብ፣ ሶስተኛው ግን መርሳት ብለዋል። አያችሁ፣ መርሳት ወደ ዋናው ኃጢአት የሚወስደን ምክንያት ነው። ኃጢአት እንደሚታወቀው ዘሎ እንደ አውሬ የሚይዝ አይደለም። ድንገት እንደ ነብር የሚይዝ አይደለም። ኃጢአት ሂደት ወይም መነሻ አለው። የዝሙት መነሻው ምንድነው ካልን ምኞት ነው። የስርቆት መነሻው ምንድነው ካልን ስስት ነው። የመግደል መነሻው ምንድነው ካልን ቂም ነው፣ ቁጣ ነው ወገኖቼ። ስለዚህ ከዋናው ኃጢአት ጋር ሳይሆን ከምክንያቱ ጋር እንድንታገል እንድናሸንፍ እግዚአብሔር ሁላችንን ይርዳን። ስለዚህ መርሳትን ማስወገድ ለጽሞና ለተዘክሮ በጣም ይረዳል ወገኖች። ይህ ብቻ አይደለም፣ ጎታች ነገሮችን ደግሞ ማስወገድም ይጠቅማል። በዚህ በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 12 ቁጥር 1 ላይ ሸክማችሁን አስወግዱ ይላል። ሸክም ከባድ ነው ወገኖች። አንዳንድ ሸክሞች ፍጥነትን እንድንቀንስ ያደርጋሉ። ባስ ካለም ደግሞ ባለንበት እንድንቆም ያደርጋሉ። አሁንም ባስ ካለ እንድንወድቅ ያደርጋሉ ወገኖች። ዛሬስ ሸክም የለብንም ወይ? በእግዚአብሔር ፊት እንዳንቆም እግዚአብሔር የሚወደው ሰው፣ እግዚአብሔር የመረጠው ሰው፣ የጻድቃን የሰማዕታት የቅዱሳንን ፈለግ የሚከተል ሰው እንዳንሆን፣ እንዳንጸልይ፣ ተዘክሮ እንዳይኖረን፣ የእግዚአብሔርን ቃል እንዳናጠና፣ በጎና ራሳችን የምንገዛ እንዳንሆን ሸክም የሆነብን የከበደን ነገር የለም ወይ ወገኖች? ያንን ማስወገድ አለብን። ሸክም ደግሞ የሚወገደው በንስሐ ነው። እናንተ ሸክማችሁ የከበደው ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። ሸክም ዝም ብሎ አይጣልም። አንድ ሰው ከባድ ሸክም ተሸክሞ እየተንገዳገደ ሲሄድ አይታችሁት ለምንድን ነው ይህንን ሸክም ጥሎ የማይገላገለው ብትሉ ሸክም ያለ ቦታው አይወድቅም ነው የምትባሉት ወገኖች።
ስለዚህ ሸክማችንን የምናንከባልልበት ስፍራ አለ። እሱም ማን ነው ካልን ክርስቶስ ነው፣ መስቀሉ ነው ወገኖቼ። ስለዚህ የጽሞና ሕይወት እንዲኖረን እነዚህ ሸክም የተባሉትን ነገሮች ማስወገድ ማስወገድ ያስፈልጋል። እግዚአብሔር ይርዳን። አሁን ይሄ ብቻ አይደለም፣ አንደበትን ደግሞ መቆጠብ ያስፈልጋል። የአንደበት ክብሩ ምን ላይ ይመስላችኋል? ብዙ መናገር ይመስላችኋል? እኛ ብዙ የሚናገር ሰው እንደው በንግግር ውስጥ ክብር ያለው ይመስለናል፣ ግን አይደለም። የአንደበት ክብሩ ያለው የሚናገሩትን በማወቅ ውስጥ፣ መችና የት ቦታ መናገር እንዳለብን በማወቅ ውስጥ ነው ያለው ወገኖች። አዎ፣ ካለበለዚያ ዝም ብለን የምናወራ ከሆነ፣ እውቀት አለን ብለን ቀኑን ሙሉ የምናወራ ከሆነ ወገኖቼ በንግግራችን ውስጥ ክብር የለም። እንደውም እኮ ብዙ አባቶች ስለ አንደበታቸው ፈርተው ጸልየዋል። ቅዱስ ዳዊትም ጸልየዋል። አቤቱ ለከንፈሮቼ ምን አኑር ብሏል? ጠባቂ አኑር ብሏል። ወገኖቼ ከንፈር ጠባቂ ያስፈልገዋል። አንዳንዴ ሳናስበው ውልቅ የሚል ቡጥልቅ ብሎ ከአፋችን የሚወጣ ምኑኜ ነው እስክንል ድረስ የሚያስደነግጥ ቃል አንዳንዴ ካፋችን ይወጣል አይደል? እግዚአብሔር ካልጠበቀው አንደበት ከባድ ነው። አንደበትን እሳት እኮ የሚለው ያዕቆብ ለዛ ነው። አንዱ እሳት ከተማን፣ ጫካን፣ ደንን ያቃጥላል። አንዱ እሳት ደግሞ ምግብን ያበስላል። አንደበትም እንደዛው ነው። አንደበት ይገላል፣ አንደበት ያድናል። አንደበት ያረጋጋል፣ አንደበት ያሳብዳል። የጀመሩትን እንዲጨርሱ ያደርጋል። አንደበት ይባርካል፣ አንደበት ይረግማል። ወገኖች አንደበት በብዙ ነገር ይመካል ይላል፣ ግን ውጤቱን ደግሞ መቀበል አይችልም። እቺ ምላሳችን ትናገራለች። ከዛ ወዲያው ጥርስ የሚባል ግጥግጥ አጥር አለ፣ እዛ ውስጥ ገብታ ትደበቃለች። ከንፈር የሚባል መጎናጸፊያ አለ፣ እዛ ውስጥ ገብታ ትደበቃለች። አንደበት በተናገረው የሚመታው ራስ ነው። አንደበት በተናገረው የሚሰበረው እጅና እግር ነው። አንደበት በብዙ ነገር ይመካል፣ ግን ውጤቱን መቀበል አይችልም ወገኖች። ስለዚህ አንደበታችንን መጠበቅ አለብን። አባ አጋቶን የሚባሉ አባት ድንጋይ ጎርሰው ይኖሩ ነበር ይላል ታሪካቸው። በንግግራቸው እግዚአብሔርን እንዳያሳዝኑ፣ ሰይጣንም ከኋላ እየተከተለ ምን ይላቸዋል? ይሰድባቸው ነበር። አንተ ዘማዊ፣ አንተ እኮ በደለኛ ኃጢአተኛ ነህ ይላቸው ነበር። እሳቸውም በልባቸው አዎ ልክ ነው፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ ብሎ ዝም ይላሉ። የሆነ ቀን ግን አንተ መናፍቅ ብሎ ሰደባቸው። በዛ ጊዜ ሊታገሱት አልወደዱ። የጎረሱትን ድንጋይ አወጡና መናፍቅማ አንተ ነህ፣ አምላክ ሳትሆን አምላክ ነኝ ያልክ፣ እኔ ግን መታመኛዬ አብ ወልድ መንፈስ ቅዱስ ነው ብሎ መስክረው ድጋሚ ድንጋዩን ጎረሱት። በሃይማኖት ነገር መናገር አለብን። በመንፈሳዊ ነገር፣ በቤተ ክርስቲያናችን ጉዳይ በሚጠቅሙ ነገሮች ዙሪያ መናገር መልካም ነው ወገኖቼ። ከዚህ ውጪ ግን ዝም ማለት ይሻላል። ምክንያቱም ዝምታ ባለን ቁጥር ምን ይኖረናል ማለት ነው? ጽሞና ይኖረናል፣ ማሰላሰል ይኖረናል፣ ስለ እግዚአብሔር ማሰብ ይኖረናል ወገኖቼ። ስለዚህ ለጽሞና የሚረዳው ሌላው አንደበትን መጠበቅ ነው። የአምልኮ ስርዓትም ያስፈልጋል። ቤተ ክርስቲያናችን የስርዓት መገኛ ነች። በእርግጥ በውጭ የምትሰሙት ነገር አለ። ይሄ ተፈቶ ማምለክ የሚባል ነገር አለ። እሳትን በእንዲህ አይነት ቅርጽ ንደድ ይባላል፣ እኛም እንደፈለግን ማምለክ እንችላለን የሚሉ እኮ አሉ ወገኖች። ግን ሕግ የሌለው እብድ ነው፣ ነፃነትም የሌለው ባሪያ ነው ይባላል። ሁሉንም በልኩ መያዝ ያስፈልጋል ወገኖች። ከልክ ያለፈ ነገር ሁሉ ከሰይጣን ነው እንደሚሉ አባ ብሶይ። እቺ ዓለም የልኬት ዓለም ስለሆነች፣ የሜትር ዓለም፣ የሊትር ዓለም ስለሆነች በልኩ መያዝ ያስፈልጋል ወገኖች። የእግዚአብሔር ስርዓት ቅን ነው ይላል። በሌላም ቦታ ልብን ደስ ያሰኛል። የቅዳሴው ስርዓት፣ የማህሌቱ ስርዓት፣ እንዲህ እንኳን ቁጭ ብላችሁ ቃሉን የምትሰሙበት ስርዓት ቅን ነው ወገኖች። ይሄንን ስርዓት ማክበር ለጽሞና ይረዳል። የሰው ስርዓት ግን እንደምታውቁት ነው፣ ሸክም ነው። የሰይጣን ስርዓት ሸክም ነው። አንካሴ ተክለው ሌሊቱን ሙሉ የከተማውን ዘፈን እየዘፈኑ የሚያድሩ እኮ አሉ። ዛፍ ላይ ተሰቅለው እናመልካለን የሚሉ፣ መርዝ ሽቶ እየጠጡ፣ ፍም እሳት እየጎረሱ በእንዲህ አይነት በሚያስጨንቅ ስርዓት ውስጥ የሚያልፉ እኮ ሰዎች አሉ ወገኖቼ። የሰይጣን ስርዓት እንዲህ የሚያስጨንቅ ነው። የእግዚአብሔር ስርዓት ግን ምንድን ነው? ቅን ነው። ስለዚህ ስርዓተ አምልኮ ያስፈልጋል። ስርዓተ አምልኮ ሲኖር ምን ይኖረናል? ጽሞና ይኖረናል። የግንኙነት መንገዶቻችንን መጠንቀቅ አለብን። ዛሬ ብዙ የግንኙነት መንገዶች አሉ አይደል? ኢንተርኔቱ፣ ፌስቡክ፣ ቴሌግራም፣ ዋትሳፕ ብዙ መዘርዘር ይቻላል ወገኖቼ። እነዚህን ነገሮች በጥንቃቄ መያዝ ያስፈልጋል። በእርግጥ እነዚህ ነገሮች በራሳቸው መገናኛ መሆናቸውን እግዚአብሔር ይወቀው ወገኖች። እነዚህ ነገሮች አይጠቅሙም እያልኩኝ አይደለም፣ ግን 24 ሰዓት እዛ ነገር ላይ ተሰይመን የምንውል ከሆነ ይሄ አይጠቅመንም፣ የጽሞና ሕይወትም እንዲኖረን አያደርግም ወገኖች። ዛሬ ብዙ ጥንዶች የሚጣሉት ለምንድን ነው? ባልና ሚስቶች ብዙ ጊዜ የሚጣሉት ለምንድን ነው? ባል ጥጉን ይዞ chat ያደርጋል፣ ሚስትም ጥጓን ይዛ chat ታደርጋለች። አጠገቧ ያለውን ባሏን መናገር ሳትችል ሩቅ ያለውን ሰው በመንፈስ ታወራዋለች። ትዳር ግን ማለት ምን ማለት ነው ወገኖቼ? ትዳር ማለት እኮ መነጋገር ነው፣ ህብረት ማድረግ ነው፣ አብሮ መብላት አብሮ መጠጣት ነው ትዳር። ሐሳብን መካፈል፣ ስለ እቅድ መነጋገር ነው ትዳር ወገኖቼ። ስለዚህ መጠንቀቅ ያስፈልጋል። አዎ፣ ካለበለዛ የመናፍስት እድር ነው የሚሆንብን። ለዛው የማያቀባብር የመናፍስት እድር። ብትታመሙ እኮ ፌስቡክ አያቅፋችሁም። ብትቸገሩ ኢንተርኔቱ አያቅፋችሁም፣ አይደርስላችሁም። የሚደርስላችሁ ወንድማችሁ ነው። ችግራችሁን የሚሞላላችሁ አጠገባችሁ ጋር ያለው መልካሙ ወዳጃችሁ ነው ወገኖች። ስለዚህ እነዚህ የግንኙነት መንገዶችን በጥንቃቄ መያዝ፣ በአግባቡ መጠቀም ያስፈልጋል። ካለበለዛ የጽሞና ሕይወት አይኖረንም ወገኖች። ይህ ብቻ አይደለም፣ ነገሮችን በቅንነት ማየት፣ ቅን መሆን ለጽሞና ይረዳል። ለሚቀርቡን ሁሉ እንደ ማቅ መኮስኮስ የለብንም። እንደ እባብ የምንናደፍ መሆን የለብንም። መልካም ትርጉም መስጠት መቻል አለብን። እያከሙ ማየት፣ እያከሙ መስማት አለብን ወገኖቼ። ቢያንስ እንኳን ለጤንነታችን ብዙ በሽታዎቻችንን ካያችሁ ከባህሪያችን ጋር የሚገናኙ ናቸው። ደም ግፊቱ፣ ደም ብዛቱ፣ ስኳሩ ከባህሪ ጋር የሚገናኝ ነው ወገኖች። ስለዚህ ቅኖች በሆንን ቁጥር ለገዛ ጤንነታችን እንኳን ሳይቀር ዋጋ እየሰጠን ነው። ስለዚህ ቅን መሆን ያስፈልጋል። ቅኖች ሁኑ፣ ቀኑን ሁሉ በሰላም ትውላላችሁ። ቅኖች ሁኑ፣ ስተኙ እንኳን ከእግዚአብሔር ንጹሕ ራእይ፣ ንጹሕ ሕልም ትቀበላላችሁ። ቅኖች ሁኑ፣ ስለ እናንተ ሰዎች ሲያስቡ ደስ ይላቸዋል። እናንተን ለማየት ይጓጓሉ፣ እናንተን ለመስማት ይጓጓሉ። ቅንነት ውበት ነው። የክርስቲያን ትልቁ ካባ ቅንነት ነው። መንፈሳዊ ጌጡ ቅንነት ነው ወገኖቼ። እግዚአብሔር ቅንነትን ይወዳል። ቅኖች ስንሆን የጽሞና ሕይወት ይኖረናል። ይህ ብቻ አይደለም፣ መገዛት፣ ለእግዚአብሔር መገዛት፣ እግዚአብሔርን ከልቡ ነው ማምለክ፣ ይሄ ለጽሞና ይረዳል። ሰው እግዚአብሔርን አላመልክም ቢል እንኳን ለሆነ ነገር እኮ መገዛቱ አይቀርም። ምክንያቱም የሰው ልጅ ተፈጥሯዊው ዝንባሌ ምንድን ነው ካላችሁ መገዛት ነው። ለእግዚአብሔር እምቢ ቢል እንኳን ለሆነ ነገሩ መገዛቱ አይቀርም። ወይ ለጠንቋይ፣ ወይ ለእውቀቱ፣ ወይ ለሀብቱ መገዛቱ አይቀርም ወገኖች። ዛሬ እግዚአብሔር የለም ብለው ክደው ግን በየጠንቋይ ቤቱ ከጥይት በላይ የሚጮሁ የሚያጓሩ ብዙ እኮ አሉ ወገኖች። መኑ ይመስለከ እምነ አማልክት እግዚኦ ነው የሚለው። አቤቱ ከአማልክት መካከል የሚመስልህ ማን ነው? እግዚአብሔርን የሚመስል ማንም የለም። በእርግጥ ኃይል አለው። ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ በባሕርኒ ወበኩሉ ቀላያት ተብሎ ተጽፏል። በባሕርና በጥልቆቹ በሰማይና በምድር መካከል እግዚአብሔር የወደደውን አደረገ ተብሎ ተጽፏል። ተው እንዳታደርግ ብሎ የሚገዳደረው እጁን የሚይዘው እኮ ማንም የለም። እግዚአብሔር ቢፈልግ በበትር የዓለምን ሕዝብ በአንድ መስመር ማስኬድ ይችላል። ደም እያስተፋ እንደ አውሊያ መንፈስ አገጭ እያጣመመ እግዚአብሔር ለእግዚአብሔር ይችላል። ኃይሉ ፍጹም ነው ወገኖቼ። እንዴት ታደርገዋለህ የማይባል፣ ከየት ታመጣዋለህ የማይባል፣ ፈቃዱ ሁሉን የሚፈጽምለት አምላክ ነው እግዚአብሔር ወገኖች። ግን እግዚአብሔር ዓለሙን በኃይል ሳይሆን በጉልበት ሳይሆን በፍቅር ገዛው። ምክንያቱም ዱላ ጉልበትን ነው የሚገዛው፣ ኃይል ጉልበትን ነው የሚገዛው፣ ፍቅር ግን ልብን ነው የሚገዛው። ፍቅር ልብን ነው የሚቆጣጠረው፣ የልብን ሐሳብ ነው የሚገዛው። ስለዚህ ለዚህ አምላክ ማደር ያስፈልጋል። ለዚህ አምላክ በእውነት ከልብ ከልብ ሆኖ መገዛት ያስፈልጋል። ስሙ የተመሰገነ ይሁን። ስለዚህ ይሄ መገዛት ለጽሞና ይረዳል። ጓደኛን መምረጥ፣ ወዳጅን መምረጥ ለጽሞና ይጠቅማል ወገኖች። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ አትሳቱ ይላል። ክፉ ባልንጀርነት መልካሙን አመል ያጠፋዋል ይላል። አትሳቱ፣ እኔ እለውጠዋለሁ እንጂ እሱ አይለውጠኝም አትበሉ። ብዙ መልካም ሰዎች መልካምነታቸውን የጣሉት፣ ብዙ በጎ ሰዎች በጎነታቸውን ያጡት በባልንጀራ ምክንያት ነው። በክፉ ባልንጀራ፣ በክፉ ጓደኛ ምክንያት ነው ወገኖች። ስለዚህ ከማን ጋር እንደምትውሉ ከማን ጋር እንደምታሳልፉ መምረጥ አለባችሁ። ታስታውሳላችሁ እነዛ ሉቃስና ቀለዮጳ የኤማውስ መንገደኞች እንደዛ ተስፋ ቆርጠው ደክመው ከኢየሩሳሌም ተነስተው ሲጓዙ ስለማን ነበረ የሚያወሩት? ስለ ክርስቶስ ነበረ እኮ የሚያወሩት። ስለ እግዚአብሔር ነበር የሚነጋገሩት። ዛሬ ስለማን ነው የምናወራው? ርዕሳችን ምንድን ነው ወገኖች? ብዙ ጊዜ እኮ ግንኙነታችን መናፈቅ የማይኖረው ለምን ይመስላችኋል? ስንገናኝ የምናወራው ስለ ፖለቲካ ነው፣ ስለ ኑሮ ውድነት ነው፣ ስለ ስጋዊው ነገር ነው የምናወራው። ስለዚህ ደክመን ዝለን እንለያያለን። ርዕሳችን ግን የማያልቀው ርዕስ ክርስቶስ ቢሆን፣ እግዚአብሔር ቢሆን፣ ቤተ ክርስቲያን ብትሆን ግንኙነታችን መናፈቅ ይኖረው ነበር ወገኖች። ስለዚህ ጓደኛ ምረጡ። ክፉ ባልንጀራ መልካሙን አመል ያጠፋዋል ተብሎ እንደተጻፈ የጽሞና ጊዜያችሁን እንዳታበላሹ፣ ከእግዚአብሔር ጋር የምታሳልፉትን ጊዜ እንዳታበላሹ በእውነት ባልንጀራን መምረጥ ያስፈልጋል። ይሄ ብቻ አይደለም፣ ስንፍናን ማራቅ ለጽሞና ይረዳል። መቼም ድካም ያለው ወገኖቼ ጉልበት ላይ እንዳይመስላችሁ፣ ድካም ያለው ልብ ላይ ነው፣ ሐሳብ ላይ ነው ስንፍና ያለው። እንደውም አንዲት እናት ልጇን ሂድና ይሄንን ግዛ ብላ ልጇን ላከች። ከዛ መንገዱ ሩቅ ስለሆነ ልጁ ከጓደኞቹ ጋር ሲጫወት አምሽቶ መጣ። የተባልከውን ገዛ ሆይ አለችው። አይ ሳስበው ገና ደከመኝ ብሎ መለሰላት። አያችሁ፣ ድካም ያለው ልብ ላይ ነው። ካሌብ በ80 ዓመቱ የተናገረውን ታስታውሳላችሁ አይደለ? መጽሐፈ ኢያሱ ምዕራፍ 14 ቁጥር 11 ላይ ሙሴ በላከኝ ጊዜ ነው የሚለው፣ እንደነበርኩ ዛሬም ጉልበታም ነኝ። ካሌብ ሙሴ በላከው ጊዜ 40 ዓመቱ ነበረ። አሁን ደግሞ በኢያሱ ጊዜ የ80 ዓመት ሽማግሌ ነው። ግን ምን አለ? ለመውጣት ለመግባት ለመሰለፍ ዛሬም እንደ ቀድሞ ጉልበታም ነኝ አለ። አያችሁ፣ ለካ ጉልበት እንጂ ልብ አይደክምም። ልብ ከበረታ ጉልበት አይደክምም ወገኖች። ልብ ከደከመ ነው ጉልበትም የሚደክመው። ስለዚህ ስንፍናን ማራቅ ያስፈልጋል። ሌላው ተፈጥሮን ማሰላሰል፣ ተፈጥሮን ማሰብ። ይህ ሰማይና ምድር ወገኖች ተገልጠው የሚነበቡ መጽሐፍት ናቸው። እግዚአብሔር የእጁን አሻራ በስነ ፍጥረት ላይ አኑሯል። በትንቢተ ኢሳይያስ ምዕራፍ 6 ላይ እኮ ቅዱሳን መላእክት እግዚአብሔርን ሲያመሰግኑ ምንድን ነው ያሉት? ቅዱስ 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 እግዚአብሔር ምድር ሁሉ በክብር ተሞልታለች ነው ያሉት። አያችሁ፣ ሰማይና ምድር በእግዚአብሔር ክብር የተሞሉ ናቸው። የእግዚአብሔር የምስጋናው ርዕስ የምስጋናው አሻራ የተቀመጠባቸው ናቸው። አስቡ፣ ተፈጥሮን አሰላስሉ። እነ ቅዱስ ዮሐንስ አፈወርቅ እኮ እኛ አራት በአራት በሆነች ቤት አንማርም ብለዋል። ትምህርት ቤታችን ሰማይና ምድር ነው፣ መምህራችንም እግዚአብሔር ነው ብለዋል። ወገኖች ተፈጥሮን ስታሰላስሉ የጽሞና እድል የጽሞና ጊዜ ይኖራቸዋል። ዳዊት ተራሮች አጨብጭቡ ብሏል። ሰማያት የእግዚአብሔርን ክብር ይናገራሉ ብሏል። በሌላ ቦታ ተፈጥሮን ማሰላሰል ለጽሞና ይረዳል። በአጠቃላይ ይህ ሁሉ የምላችሁ የጽሞና ጊዜ እንዲኖረን ነው ወገኖች። በጽሞና ጊዜ ውስጥ የእግዚአብሔርን ድምፅ ትሰማላችሁ፣ መሪ የሆነውን ቃሉን ትሰማላችሁ። በመደናበር ውስጥ ግን፣ በመዋከብ ውስጥ ግን የእግዚአብሔርን ሐሳብ ማግኘት አትችሉም። ታስታውሳላችሁ፣ አክዓብና ኤልዛቤል ኤልያስን ሲያሳድዱት ወደ ኮሬብ ነው የሄደው። አዎ፣ መከራ ሲመጣ ወደ እግዚአብሔር ነው የሚገሰገሰው ወገኖች። አንዳንድ ጥቁር ቀኖች አሉ፣ ገንዘብ የማያሳልፋቸው፣ እውቀት የማያሳልፋቸው፣ ሚዳቆ እንኳን የማትዘለው ክፉ ቀን፣ ጨለማ ቀን አለ። ያኔ ከዘመድ ይልቅ ቀርቦ ከገንዘብ በላይ አቅሙ ነው የሚረዳ እግዚአብሔር ነውና ኤልያስ ወደ እግዚአብሔር ተራራ ወደ ኮሬብ ሄደ። በዛም በደረሰ ጊዜ ታላቅ አውሎ ንፋስ ሆነ ይላል። አውሎ ንፋሱ ተራራውን ሁሉ ሰንጥቆ ነበረ። እግዚአብሔር ግን በንፋስ ውስጥ አልነበረም ይላል። ከንፋሱ በኋላ እሳት ሆነ ይላል። እግዚአብሔር ግን በእሳት ውስጥ አሁንም አልነበረም ይላል። ከእሳቱ በኋላ የምድር መናወጥ ሆነ ይላል። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም ይላል። ከምድር መናወጥ በኋላ ትንሽ ዝምታ ሆነ። በዛ ጊዜ ኤልያስ ሆይ በዚህ ምን ትሰራለህ የሚል የእግዚአብሔርን ድምፅ ሰማያችሁ። እሳት በተባለ ስሜታዊነት ውስጥ እግዚአብሔር አይገኝም። የምድር መናወጥ በተባለ መዋከቡ ውስጥ የእግዚአብሔርን ምሪት ማግኘት አትችሉም። ንፋስ በተባለ ወሬ የእግዚአብሔርን ፈቃድ ማግኘት አትችሉም። የእግዚአብሔር ፈቃድ የሚታወቀው በትንሽ ዝምታ ውስጥ ነው፣ በጽሞና ውስጥ ነው፣ በተዘክሮ ውስጥ ነው ወገኖች። ስለዚህ በዚች በደንባራዋ ዓለም ስንኖር፣ በብዙ ነገር በቆሰለችውና በደማችው ዓለም ውስጥ ስንኖር እግዚአብሔር እንዲመራን ከፈለጋችሁ፣ እጃችንን ይዞ እንዲመራን ከፈለጋችሁ የጽሞና ጊዜ ያስፈልጋል። የተዘክሮ ጊዜ ያስፈልጋል። እግዚአብሔር ይርዳን። ተዘክሮ በጸሎት ውስጥ አለ፣ ቃሉን በመስማት ውስጥ አለ። ቤተ ክርስቲያን መጥታችሁ ቁጭ በማለት ውስጥ ጽሞና ተዘክሮ አለና እግዚአብሔር ይህንን ጊዜ ለሁላችን ይስጠን። እንደ ቃሉ እንድንናገር፣ እንደ ሐሳቡ እንድናስብ፣ እንደ ፈቃዱ ደግሞ እንድንመላለስ ሁላችንን ይርዳን። ወስብሐት ለእግዚአብሔር።